አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ኢትዮጵያዊቷ የመጀመሪያው ዓለም አቀፍ የሰርከስ ፌስቲቫልን ልትዳኝ ነው። በዚህም የመጀመሪያዊቷ ጥቁር አፍሪካዊት ዳኛ እንድትሆን አድርጓታል ነው የተባለው። ሶስና ወጋየሁ ትባላለች። ከዓለም አቀፍ ዳኞች መካከል ተመርጣ አፍሪካን የምትወክል ብቸኛዋ ዳኛም ትሆናለች ነው የተባለው። ይህ ዓለም አቀፍ የሰርከስ ፌስቲቫል በመጪው መስከረም ይደረጋል ተብሎ ነው የሚጠበቀው። ይህንን እድል እንዴት አገኘች እና ተያያዥ ጉዳይ ከእሷ ጋር እናወራለን። በመስመር ላይ ናት። ሰላም ሶስና፣ እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው። እንዴት ነህ?
አለሁ ይመስገን። እንኳን ደስ አለሽ እላለሁኝ በቅድሚያ።
Thank you፣ በጣም አመሰግናለሁ። እኔም በጣም ነው የማመሰግነው።
እንደ ደራርቱ ይሰማሻል? ያው እሷ እንደምታውቂው የመጀመሪያዋ ጥቁር አፍሪካዊት ናት በኦሎምፒክ ወርቅ ስታመጣ። በታላቁ የሰርከስ ፌስቲቫል ላይ ለዳኝነት የተቀመጥሽ የመጀመሪያዋ ጥቁር አፍሪካዊት ሴት እንድትሆኚ ሆኗል እና ለዛ ነው ያነሳውልሽ። ኩራቱ ተመሳሳይ ነው? እንደዛ ይሰማሻል?
እንግዲህ የኢትዮጵያን በተለያየ መንገድ እናንጸባርቃለን። በተለያየ መልኩ ዓለም ላይ ዓለም ካርታ ላይ እንድትቀመጥ እንፈልጋለን እና ሁላችንም በያለንበት በየሙያችን excel ማድረግ ከቻልንና ያንን መግፋት እስከ መጨረሻው መሞከርና እንደዚህ አይነት occasion ኖች ላይ ኢትዮጵያን ለማምጣት መሞከር ነው።
ደስ ይላል። ሶስና፣ ስለ አንቺ ሳጣራ የአዲስ አበባ ጂምናስቲክ ፌዴሬሽን ፕሬዚደንት ነሽ። ለሰርከስ ስፖርትም በጣም ቅርብ ነሽ፣ ለሰርከስ ትርኢትና እንዴት የመዳኘቱን እድል አገኘሽ?
አሁን ሰርከስ ላይ ብዙ አርቲስቶች፣ የኢትዮጵያ አርቲስቶች በተለያዩ ፌስቲቫሎች ላይ ሄደው ለውድድር እናቀርባቸዋለን። እኔም የሰርከስ ማናጀር እንደመሆኔ እዚህም ደግሞ ትምህርት ቤትም አለኝ። ከእንደገና ደግሞ ኢትዮ ሰርከስ Entertainment የሚባል ደግሞ የ management company አለን እና በዛ መሰረት ኢትዮጵያውያኖች ዓለም ላይ የሚካሄዱ ውድድሮች ላይ ሄደው እንዲሳተፉ እናደርጋለን። ከመሳተፍ ብቻ ሳይሆን አሸናፊዎች ሆነዋል ብዙ ጊዜ። ግን ይሄ ዳኝነት በጣም የተለየ ነው። ዳኝነት ማለት 10 ሰው ነው ከዓለም ላይ የሚመረጠው እና ብዙ ጊዜ በየሀገሩ ዞሮ ዳኝነት የሚሰሩ ሰዎች ተመሳሳይ ሰዎች ናቸው። ግለሰቦች ብቻ አይደሉም፣ ግለሰብ አይደሉም። ዳይሬክተሮች፣ show ያላቸው፣ ትልልቅ ፌስቲቫሎች run የሚያደርጉ ናቸው እና የሰርከስ ኢንዱስትሪው የታወቀ ነው ዓለም ላይ ያለው እና እዛ picture ላይ ለመግባት ራሱ ጊዜ ይወስዳል። በምትሰራው ስራ follow ያደርጉሃል፣ communicate ያደርጉሃል የተለያዩ ሰዎች እና ይህን ፌስቲቫል ሲዘጋጅ አንድ ሰው አይደለም የሚያዘጋጀው፣ ኮሚቴ ነው የሚያዘጋጀው። ገባ? የራሱ የሆነ organizational structure አለው። በዛ ላይ ማንን እዚህ ጋር ዓለምን ወክሎ ቢመጣ ጥሩ ነው ይባላል። በጥናት ያገኘዋል። ማናት? ምንድን ነው የሰራችው? ምን history ያላት? ምን የሰራች ነው? እዚህ ጋር ብትመጣ ትክክለኛ ዳኝነትን ትሰጣለች ወይ? Biased አትሆንም ወይ? ይሄ ሁላ ነገር ግምት ውስጥ ይከተታል።
እንደሰማሁት በሰርከስ ፌስቲቫል ስሞች ውስጥ ስመጥር ከሚባሉት መሀል አንዱ ነው ይህ ዓለም አቀፍ የሰርከስ ፌስቲቫል። እዛ ላይ ተገኝተሽ ነው የምትዳኙ። የት ነው የሚደረገው? መቼ ይደረጋል? ከዛ ባለፈ ደግሞ እዚህ የሰርከስ ፌስቲቫል ላይ ኢትዮጵያውያን የሰርከስ ቡድን አባላት ይሳተፋሉ ወይ?
ቡልጋሪያ ሀገር ነው የሚካሄደው። መስከረም ላይ ነው የሚካሄደው። እዛ ውስጥ ኢትዮጵያውያኖችም እንዲሳተፉ apply ያደረግናቸው አሉ። እንግዲህ የተመረጠው ኮሚቴ የመረጠውን ነው እዛ ላይ የሚያቀርቡት። By the way እኛም እንደዚህ ለፌስቲቫሎች ስናቀርብ አዲስ አበባ ብቻ focus ያደረገ አይደለም። ከተለያዩ ክልሎችም ያሉትን ልጆች opportunity እንሰጣለን እንደ ስራቸው እና አሁን የእኛም ሀገር ትካተታለች በተወዳዳሪነትም ብለን እናስባለን። ግን አሁን confirm እየተደረጉ ያሉት ከራሻ፣ obviously ከቻይና፣ ከሞንጎሊያ፣ ከተለያዩ የአውሮፓ ሀገሮች የተውጣጡ አርቲስቶች ይሳተፉበታል ተብሎ ይጠበቃል።
በጣም ጥሩ። ቀደም ሲል እንዳልኩት ትርጉሙ ከፍ ያለ ነው ያንቺ ለዳኝነት መመረጥ። በተለይ እዚህ ሰርከስ ላይ ብዙ ሰው ይሞክራልና አሁን አንቺም ትሰሪያለሽ፣ ታሰሪያለሽ። በዙሪያሽ ያሉ ሰዎች ምን አይነት አስተያየት ሰጡሽ? በተለይ ደግሞ ይሄ ትርጉሙ ከፍ ያለ ነው ብዬ አስባለሁ፣ ለእነሱ መነሳሳት እንደሚፈጥር ስለሚታመን።
እንደዚህ አይነት የዳኝነት ምርጫዎች ሲካሄዱ እድል አይደለም፣ it's more ስራ ነው። ስራ ነው እዛ ጋር ብቁ ነው ብሎ ሰው ወስኖ የሚወስድህ፣ ገባ? ምክንያቱም ዳኝነት ከባድ ነው። ነገር ግን በጣም በተለይ ወጣት አርቲስቶች፣ ትንንሽ አርቲስቶቹ እያደጉ ያሉት ምናምን በጣም ደስተኛ ነን ብለው ነው የላኩት። በቃ በጣም proud አድርገሽናል ሶሲ፣ በጣም ደስ ብሎናል። እኛ ኢንዱስትሪ ላይ ደግሞ ሴት የለም ማለት ትችላለህ፣ ዜሮ ነው በ leadership ደረጃ።
እና በዛ ውስጥም ተሆኖ ብዙ ፈተና አለው። በዚህ ሰዓት ኢትዮጵያ ላይ ሆኜ እንደዚህ አይነት ነገሮች መፈጠራቸው መጀመራቸው በህይወቴ ባለው በህይወቴ ማየት መጀመር የራሱ ትልቅ ነገር ነው።
መልካም፣ ትልቅ እድል ነው። ከዚህ በፊት ያንቺን በዚህ በሰርከስም በጂምናስቲክም ያለሽን እንቅስቃሴዎች ስመለከት ነበርና በተለያዩ ዓለም አቀፍ ውድድሮች ላይ፣ ፌስቲቫሎች ላይ ትሳተፊያለሽ እና እንዲህ አይነት እድል ሲገኝ ደግሞ ትልቅ አጋጣሚ ነው ባህልን ሀገርን ለማስተዋወቅ። ይሄን አሁን ትጠቀሚበታለሽ። በተለይ ዳኛ ነሽ፣ አፍሪካዊት ሊያውም ብቸኛ።
Absolutely፣ ከአልባሳቴ ጀምሮ ከምን ጀምሮ of course ብዙ ዘርፈ ብዙ ነው። አንተ እዛ ጋር ዳኝነት፣ image building ምናምን እንዳለ ሆኖ ግን አገርህን በተለያየ መንገድ ማስተዋወቅ ግዴታም ነው፣ ግዴታም ነው እንደዚህ አይነት ቦታ ላይ ስትሆን። እና I hope እንደዚህ አይነት ነገሮችን መፍጠር ማድረግም ሁሉ ጊዜ የምፈልገው ነገር ነው። እያደረግኩትም ያለው ነገር ነው። ወደፊትም አደርጋለሁ።
መልካም። ለማንኛውም መልካም እድል እንዲገጥምሽ እመኛለሁኝ። በሄድሽበት ሁሉ እንዲቀናሽ እንመኛለን። ደስ ብሎናል።
አመሰግናለሁ። በጣም አመሰግናለሁ ስለጋበዛችሁኝ።
እሺ፣ መሰንበቻችን ይቀጥላል። አድማጮቻችን አብራችሁ ነው።